በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ከረጅም ጊዜ ትዕግስት በኋላ የወሰነው ውሳኔ ስለሆነ ተፈጻሚም ከመሆን በፍጹም አይቀርም። ማጠቃለያ። በመላው ዓለም ላላችሁ ገዢዎች፣ ነገስታቶች፣ የጦር መሪዎች፣ ዓለም አቀፍ ድርጅት መሪዎች፣ ባለሀብቶች፣ በመላው ዓለም ላላችሁ የእምነት መሪዎች፣ ሰባኪዎችና ተከታዮች፣ በመላው ዓለም ላላችሁ ከሃዲዎች፣ ጸረ ክርስቶስ፣ የተረት እምነት ተከታዮች፣ ጸረ ማርያሞች፣ ጸረ መላእክት አቋምና እምነት ላላችሁ፣ እግዚአብሔርን ትእዛዙን ንቃችሁ በራሳችሁ ተረታ ተረት ለምትጓዙ በሙሉ፣ በጥንቆላ በጣዖት ስራ ላላችሁ እናንተም ለሚከተሏችሁ በሁላችሁም ላይ እነሆ የኤልያስ አምላክ በእሳት ይፈርዳል። ጌታ ከአንድ ታማኙ ጋር ቆመ እንጂ ከነ አክዓብ ከነ ኤልዛቤል ከነ ብዔልዜቡል ካህናትና የዚሁ ተከታይ ሕዝቦች ጋር አልቆመም። በተጻራሪው ከታመነው አገልጋዩ እውነትን ብቻ ከሚያጸናው ባሪያው ኤልያስ ጋር ቆመ። መልሱን በእሳት መለሰ። ቁጥራቸው ቢበዛም ከሃዲዎች የእሳት ራት ሆኑ እንጂ ከጌታ ፍርድ አላመለጡም። እናንተም ቁጥራችሁ በሚሊዮን ቢቆጠር ዋጋ የለውም። ጌታ ከአንድ እውነተኛ ጋር በመቆም በሚሊዮን ተቆጠሩ፣ በቢሊዮን በእሳት ይፈርድባችኋል። ቁጥራችሁ በዝቶ ኃጢአትን እንደ ትክክል አንግሳችሁ ዓለም ብትሸፍኑ ጌታ ከጥቂት ወዳጆቹ ጋር ሆኖ እናንተን እውነትን ያነግሳል። እናንተና አባታችሁ ዲያብሎስ ከነ ኃጢአታችሁ ወንጀላችሁ እንደ ገለባ በእሳት ትቃጠላላችሁ። ይህም ይሆናል የጌታ እግዚአብሔር ትዕግስት አልቆ ተፈጽሟልና። የእናንተም ወንጀልና ኃጢአት ሞልቶ ፈሷልና የግድ የአመፃን ዋጋ በሕይወታችሁ ትከፍሉታላችሁ። የጌታም ቅን ፍርድ ይገለጣል፣ አይርቅም፣ በቅርቡም ይሆናል። በየትኛውም የዓለም ገጽታ ላይ ኑሩ፣ እየሰራችሁት ያላችሁት አመጽ፣ ምንዝርና፣ ነፍስ ማጥፋት፣ ዝርፊያ፣ ውሸት፣ ትዕቢት፣ ዘር ከዘር ማፋጀት፣ ዘረኝነት፣ ንቀት፣ እንዲሁም ሴቶች ፍጹም ልቅ ታይቶ የማይታወቅ ምንዝርና፣ ጽንስ ማጥፋት፣ ወንዱም ግብረ ሰዶምነት፣ ይህ ሁሉ ወንጀላችሁ ዓለምን ፍጹም በኃጢአት ባህር እንድትሰጥም አድርጓታል። ስለሆነም ፍጹም ተጠርጋችሁ በእሳት መጥረጊያ ትበተናላችሁ፣ ከትቢያም ትቀላቀላላችሁ። ጌታ ይፈጽመዋል፣ ታዩትም አላችሁ። የእግዚአብሔር ሕዝቦች የትም ሁኑ የት ጌታ አምላካችን ደርሶላችኋል። የሰራዊት ጌታ ምክር ይድረሳችሁ። በአመፅ ሰፈር አትገኙ። ከክፉዎች ራቁ፣ በስራቸውም በሐሳባቸውም አትግቡ። ከደም አፍሳሾች፣ ዘረኞች፣ ጨካኞች፣ ትዕቢተኞች፣ ውሸታሞች፣ አመንዛሪዎች፣ ሰካራሞች ራቁ፣ ፍጹም ራቁ። ቤተ ክርስቲያን ስትሄዱ ዘወትር እንጸልያለን በማለት ጌታን ሰቅለው ቁስሉን ከሚወጉ ጋር መስዋዕታችሁን አትቀላቅሉ። ብትሄዱም በየግላችሁ ጸሎት ጸልዩ። ዛሬ ሁሉም የእምነት ተቋሞችና መሪዎች የሕይወት ባራኪ ሳይሆኑ የሕይወት አጥፊ ናቸውና። በቤታችሁ እልፍኛችሁን ዝጉ። በእንባ በፍጹም ልባችሁ በፍጹም ሐሳባችሁ ጸልዩ። ስለ ቋንቋችሁ አትጨነቁ። ልባችሁን የሚመረምር የአብርሃም አምላክ በእውነትና በመንፈስ በተሰበረ ልብ በእንባ ስትነግሩት ይሰማል። ትራሳችሁን በእንባ አርሱት፣ እንባችሁን ያብሳል። የታመነው የሰራዊት ጌታ ይህን የማንም ፍጥረት ሕሊና ሊመረምረው ሊያውቀው ፈጽሞ የማይቻለውን ዓለም በቅጽበት ይሁን ሲል የጸና እንዲሆን ያደረገ አምላክ ፍጹም ይወዳችኋል፣ ዋጋችሁንም ይከፍላል። የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ይህንን ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ አንድ እግዚአብሔር ነው። አንተም እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው።
ኦሪት ዘዳግም ምዕራፍ 6 ከቁጥር 4 እስከ 9። ሁሉን ቻይ ፈጣሪ የታመነ ነው። በሺህ የተቆጠረ ዘመንን ታገሳችሁ። ደም ሲፈስ፣ ወንጀል ሲሰራ፣ ምንዝርና፣ ውሸት፣ ክፋት፣ ተንኮል፣ ትዕቢትን ስታነግሱ በግሳጼና በመለስተኛ አባታዊ ቅጣት አለፋችሁ። ሁሉን ቻይ አምላካችን የነበረ ያለ የሚኖር ሁሉን የሚያሳልፍ ጌታ ሽንገላችሁን አየ። ዓለምን የዋጠውን ኃጢአታችሁን አየ። ምድሪቱም ጮኸች፣ ትሸከማችሁ ዘንድ አቃታት። ልዑል የጦር ልብሱን ለበሰ። ለሺዎች ዓመታት ከአያት ቅድመ አያቶቻችሁ ጀምሮ የፈተናችሁ ትዕግስቱ አለቀ። እንግዲህ ወዴት ይሆን መድረሻው? ሰውንም ፈጣሪንም በድላችኋል። ወዴት ነው መሸሸጊያው? እጅግ አስፈሪ ነው። እኔም እጅግ እየከበደኝ ተገድጄ ተናግሬአለሁ። ስለሚሆነው ሳስብ ፍጹም መድረሻ ያሳጣል፣ ይጠፋኛል። ይህንንስ ቁጣ ማን ይመልሰው ይሆን? አሁን ከፈጣሪ ፊት ወዴት መሰወር ይቻላል? እንግዲህ መልእክቴ ይኸው ነው። ትሰሙት ዘንድ ግድ ነው። እንዳይሰማ ማድረግ ደግሞ ባይሳካም በራስ ላይ ትልቅ ጉዳት መጥራት ነው። ጨረስኩ። ሐሳባችሁም ልባችሁም ከመልእክቱ ላይ እንዲሆን እያሳሰብኩ እኔን ለመፈለግ አትድከሙ፣ አታገኙኝም። ቢሳካላችሁ እንኳ የምረዳችሁ የለኝምና እኔ አንድ ውዳቂ ድሃ ነኝ። አንድ ምስኪን ተላላኪ መልእክት አደረሰ። በቃ ስራው ይኸው ነው። እዚሁ ላይ ያበቃልና አስጀምሮ ላስጨረሰኝ የአብርሃም የይስሐቅ ያዕቆብ አምላክ የነ ኤልያስ አምላክ የሐዋርያቶች አምላክ ልዑል እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ ይባረክ። ቅን ፈራጅ ጌታ ከፍ ከፍ ይበል። አሜን። ማስታወሻ፣ ማንኛውም ይህ ፍርድ ቃል ወይም ፍርድ አዘል መልእክት የደረሰው ሰው፣ ድርጅት፣ ተቋም፣ ባለስልጣን ለሌላው የማስተላለፍ የፈጣሪ ግዴታ አለበት። ይጠቀምበታል፣ ያተርፍበታል። ማንኛውም ግለሰብ፣ ተቋም፣ ድርጅት ወደ ፈለገው ቋንቋ መተርጎም ይችላል። ግን መቀነስ፣ መጨመር፣ መለወጥ ክልክል ነው። ማንኛውም ግለሰብ፣ ተቋም፣ ድርጅት፣ መንግስት፣ ባለስልጣን ይህንን የፍርድ አዘል መልእክት ካሰናከለ፣ ካገደ የሚገጥመው ቅጣት ለመጸጸት እንኳ ዕድል የማይሰጠው ይሆናል። ተጻፈ ቀን ህዳር 7 ቀን 1998 ዓመተ ምህረት። ፊርማ የልዑልና የድንግል ባሪያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን። ቸሩ አምላክ የሰራዊት ጌታ እግዚአብሔር ስሙ ይባረክ። እንግዲህ መልእክት አንድን ሰምታችኋል። ያ የመጀመሪያው ፍርድ የተገለጸበትና በመላው ዓለም ላለው ገዥም አለቃ ምንዝርም ሁሉም የአዳም ዘር በፍርዱ የሚታይ መሆኑን የሚያረጋግጥ መሆኑን ሰምታችኋል። አሁን ቀጣዩን መልእክት ሁለትን ከ2 ዓመት በኋላ የወጣውን ማለት ነው እናነባለንና በአንክሮ በማስተዋል በትዕግስት ባለመፍሰልቸት ሁሉንም መልእክቶች እንድትከታተሉ በዚህ ሰዓት ይህንን ላነብ በምጀምርበት ሰዓት ቅድሚያ እመክራችኋለሁ። መልእክቶቹን ስታነቡ የሥጋ መጽሐፍቶች ወይም ዝም ብለን ማናቸውንም መጽሐፎች እንደምናነበው ወይም ደግሞ ሙዚቃ ከፍተን እንደምንሰማው ወይም የተለያዩ ድምጾችን ከተለያዩ አቅጣጫ በቴሌቪዥንም በምንም እንደምንሰማው ማለት ነው አይደለም። ይህን ስትሰሙ በጽሞና በማስተዋል ሆናችሁ አድምጡት።
እግዚአብሔር አምላካችሁ ይህንን መልእክት እንድትሰሙ ፈቃዱ የሆነው ለእናንተ አስቦ ነው፣ እንድትድኑበት ባለቀሽ ጊዜ ቶሎ ፈጥናችሁ ንስሐ እንድትገቡ ነው። ሌሎች ደግሞ የምትሰሙት ይህን መልእክት የምትንቁ፣ የምታፌዙ፣ በጥበባችሁ የምትመኩ፣ በሀብታችሁ፣ በእውቀታችሁ ወይም የሌላ እምነት ተከታይ ስለሆናችሁ በጥላቻ ስለምትናገሩት ነገር ሁሉ ፍርዱን ሰምታችሁ ፍርዳችሁን አውቃችሁ እንድትቀመጡና ማንኛውም ሰው ፍርድ ቤት ሄዶ ተከራክሮ ወይም ተከሶ ቢቀርብ ስለተከሰሰበት ጉዳይ አላውቅም እንዳይል የፍርዱ ሂደትና ክሱ ይነበብለታል፣ ክሱም ይነበብለታል፣ ፍርዱም ሂደቱ ይካሄዳል፣ ይፈረዳል። ያንን ነው እየሰማችሁ ያላችሁት። አፊዝ፣ አላግጥ፣ አሹፍ ምንም የሚያስቸግር ነገር አይደለም። በፍርድ ሚዛን ላይ ወጥተሃል። የሰማኸው ጊዜ ያዳመጥከው ጊዜ ሚዛኑ ላይ ነው ያለው። ከዛ በኋላ በፊትህ የሚመጣውን ፍርድ ሲያካትትህ ልጸጸት ብትል ልመለስ ብትል በፍርድ አስፈጻሚዎች እጅ ከወደቅህ በኋላ ብትንፈራገጥ የምታመጣው ነገር የለም። ያው ፍርዱ ተፈጻሚ ይሆናል። አንድ ሰው ስቅላት ከተፈረደበት በኋላ በገመዱ ፊት ሆኖ ያሻውን ቢናገር ተናገር ይባላል። ያሻውን ይናገራል፣ ይሳደባል፣ ይተቻል፣ ይፎክራል፣ ይሸልላል። ግን ፍርዱ ይቀራል? አይቀርም። በቃ ተፈጻሚ ይሆናል። ይኸው ነው። ለምታፌዙ በዲያብሎስ ታምናችሁ ለኖራችሁ ሁሉ ይህ ፍርድ ሰይፍ ነው የመጣው፣ አይቀርልህም፣ ከፍርዱ አታመልጥም። ለእግዚአብሔር ሕዝቦች ግን ስለ እግዚአብሔር ቅን ፍርድ የሚጽናኑበት የሚደሰቱበት እንጂ የሚከፉበት አይደለም። ስለዚህ የፍርዱን አፈጻጸም የፈጀውን ጊዜ ይፍጅ፣ በትዕግስት ጠብቆ ሁሉም ውጤቱን ያያል። አንተ ጠበቅከውም ክፉ ሰው የሆንክ አልጠበቅከውም ተከትሎህ ይመጣል። እግዚአብሔር በፈቀደ ጊዜ ደግሞ ያካትታል። ስለዚህ ምክሬ ይሄ ነው። ስለዚህ መልእክቱን ለምታዳምጡ ቅኖች፣ የዋሆች፣ ትሁቶች የተዋህዶ እምነት ልጆችም ሆናችሁ በሌላም እምነት ክልል ውስጥ ያላችሁ ሁኑ በጽሞና አዳምጡት። ከሰማችሁት በኋላ ያሻችሁን በሉ። አሁን ወደ ምንባቡ ሄዳለሁ። መልእክት 2። በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ። ግንቦት 27 ቀን 2000 ዓመተ ምህረት እንደ ኢትዮጵያ አቆጣጠር። ይህ ሁለተኛ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቀይ መብራት የታየበት ሊባል ይችላል። ማስታወሻ፦ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ፣ አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉምና። እኔ በነጻ እንደሰጠኋችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረ ገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለሚያደርጉ በትእዛዝ ውስጥ ለማያደርጉ በትእዛዝ ውስጥ ለሚገጥማቸው ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ሥራ የሚጀምረው ከትንሹ ነውና መልካም የመረዳት ንባብ ይሁንልዎ። ገጽ 1። በምድራችን ሁሉ ፊት ተበትኖ ለሚኖር መላ የአዳም ዘር በሙሉ።
ሁለተኛውና የመጨረሻው መልእክት ነው። ሌላ የሚመጣ የለም። እዚህ ላይ ላብራራው። ሌላ የሚመጣ መልእክት የለም ሲባል ፍርዱን በተመለከተ ነው። ከመግቢያው ላይ ቀይ መብራት ብሎ እንዳሳወቃችሁ ሁሉ ቢጫው አንደኛው መልእክት ነው። ይሄኛው ደግሞ ቀይ በራ ሲል ይግባኝ ተብሎ በፍርዱም አቤቱታ ቀርቦበት ብዙ ቅዱሳን አባቶች፣ ቅዱሳን መላእክት ሁሉም ፍርዱ ከባድ ነውና ወደ ልዑል አቤት ብለው ይግባኝ ብለው በሰውኛ ይግባኝ ብለው በእግዚአብሔር ፊት ግን ምሕረትን ለምነው ሰው ስላልተጸጸተና ስላልተመለሰ ወደ ፍርድ ወደ ይፈጸም ዘንድ ይግባኙም ይጸና ዘንድ ፍርዱ ይጸና ዘንድ ስለተወሰነ ይህ ሁለተኛው መልእክት ያንን ነው የሚያረጋግጥልን። ስለዚህ ሚስጥሩ ይኸው ነው። ሁለተኛውና የመጨረሻው መልእክት ነው፣ ሌላ የሚመጣ የለም ይላል። የተወሰነውን ወደ ተግባር ከሚለውጥ በስተቀር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትእዛዛትህን ፈልጌአለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግ በወደድኋቸው በትእዛዛትህ ደስ ይለኛል። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ሥርዓትህንም አሰላስላለሁ። መዝሙር ዳዊት 118 119 ከቁጥር 44 እስከ 48 እንዳለው ዳዊት ለሁሉም የሰው ዘር የፈጣሪን የመጨረሻ የፍርድ ውሳኔና ሂደት እንድታደምጡ እነሆ ታዘዝሁ፣ ትእዛዜንም ያላንዳች ፍርሃት እነሆ የሰው ዘር በሙሉ አድምጥ፣ ጆሮህንና ዓይንህን ክፈት ብዬ እናገራለሁ። በአእምሯችን የሚታወቀውንም የማይታሰበውንም የማይደረስበትን የረቀቀውንም የተገለጸውንም የገዘፈውን ያነሰውንም ሁሉንም የፈጠረ አምላካችን ስሙ ይባረክ። ያለ የሚኖር የዘመንም የጊዜም የሁሉም ነገር ፈጣሪ አምላክ ለስሙ ክብር ይሁን። የብርሃን ፈጣሪና ጌታ እግዚአብሔር ማንም በማይቀርበው ብርሃን ውስጥ ዙፋኑን የዘረጋ አምላካችን የተመሰገነ ይሁን። ሰውን ለክብሩ ሊመሰገንበት በራሱ አምሳል አክብሮ የፈጠረ አብ ወልድ መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ሊመሰገን ይገባዋል። ልንከብር ልንድን የዘላለምን ሕይወት ልንወርስ የወደደን ቸሩ ፈጣሪ ይመስገን። ማንም የማይመክረው ማንም የማያዘው ፈቃዱ የወደደችውን ሁሉ የሚያደርግ አምላክ ይክበር ይመስገን። በባህሪው እውነትን፣ ፍቅርን፣ ቸርነትን፣ ፍጹምነትን የለበሰ ፍጹም የሆነ ጌታ ለክብሩ ስለፈጠረን ልናመሰግነው ይገባል። የዘላለምን ሕይወት ልንወርስ ከመንግስቱ ሙላት በደስታ ልንቦርቅ ፍጹም የወደደን ማንም በማያልፈው መከራ ሥጋውን በጣጥሶ ደሙን ዘርቶ በታላቅ ሰቆቃ ሞትን ጨልጦ በሦስት ቀን የሞትን ጀግንነት በትኖ ድልን ነስቶ እስከ ምን ርቀት እንደሚወደን አሳይቶን በክብርና በዙፋኑ ላይ ያለ ጌታ የተመሰገነ ይሁን። መዝሙር ዳዊት 103 104ን ተመልከቱ። ከእናታችን ከድንግል ማርያም ሥጋዋን ቆርሶ ደሟን ወርሶ ፍጹም ሰው ሆኖ የኛ ሕመም ሕመሙ፣ ቁስላችን ቁስሉ፣ መሰበር መጎስቆል መድቀቅን ሁሉ ገንዘቡ አድርጎ ልናልፍበት ልንከፍለው የሚገባንን የኃጢአት ዋጋ ሁሉ ራሱን ሰውቶ ፍጹም ዋጋ ከፍሎ ላዳነን ለክብሩ ላበቃን የገሃነም ደጆች ሊያጠፏት ያልቻሏትን የተዋህዶ ኦርቶዶክስን እምነት በዚህ ሁሉ የጥፋት ማዕበል ውስጥ አጽንቶ ላቆመልን አምላካችን ክብር ምስጋና ውዳሴ ከፍጹም ነፍሳችን ከፍጹም ሐሳባችንና ከፍጹም ልባችን ለሱ ይፍሰስ፣ ስሙ ይባረክ። አሜን። የዛሬው መልእክቴ የመጨረሻና ማሳረጊያ ነው። በፍርዱ አንጻር ደግሜ ላለው የመጨረሻው መልእክት ነው። የመልእክቱ ጭብጥ በሁለት ይከፈላል። አንደኛው መልእክት በመላው ዓለም ያሉ ሀገራትንና ሕዝባቸውን የሚመለከት ሲሆን ሁለተኛው የአገሬን የኢትዮጵያን ሁኔታ ይመለከታል። ከትዕቢትና ከንቀት ርቃችሁ ልብ ብላችሁ አድምጡ። ይህ የፍርድ ቃልና ውሳኔ ሊፈጸምባችሁ የተዘጋጀና በየደጃችሁ መቆሙን እንድታውቁት የታዘዘ ቃል ነው። ከኢትዮጵያ ውጭ ላሉ የዓለም ሕዝብ በሙሉ እንዲደርስ በእንግሊዘኛ ይኸው መልእክትና የፍርድ ቃል ቀርቧል። ሰው ሆይ አድምጥ። እዚህ ላይ አንድ ማሳስባችሁ ጉዳይ አለ። በመሃል በመሃል ከእግዚአብሔር ቃል ከመጽሐፍ ቅዱስ ከ80 አሐዱ የሚጠቀሱ ታነቧቸው ዘንድ የሚገቡ ቃሎች ተጠቅሰዋል። ቁጥራቸውና ምዕራፋቸው ተጠቅሷል። ያንን ማንበብ የእናንተ ግዴታ ይሆናል። እዚህ ገጽ 1 ላይ የተጠቀሱን አነባለሁ። በያሉበት ስደርስ ስደርስ አነባለሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ መጽሐፈ ሳሙኤል ቀዳማዊ 1 ምዕራፍ 2 ከ1 እስከ 10 ተመልከቱ። መዝሙር ዳዊት ከ18 እና 19ን፣ መዝሙር ዳዊት 32 33ን ከቁጥር 16 እስከ 22 ተመልከቱ። ሰው ሆይ አድምጥ። ፈጣሪውን ለናቀ፣ ትእዛዙንና ፈቃዱን ላቃለለና በፍጹም የዲያብሎስ ተገዢ ለሆነ ሕዝብ የግድ ፍርድን ሊያገኝ ይገባል። ቢወገዝ፣ ቢወቀስ፣ ቢገሰጽ፣ ቢገረፍ በፍጹም የማይሰማ፣ ከአንዱ ጥፋት ወደ ሌላው የሚሸጋገር፣ የፈጠረውን አምላክ ትዕግስት የሚፈታተን፣ አልፎም የሚሳደብ፣ በያዘው ዕውቀት የሚታበይና ራሱን ከፈጠረው ጌታ በላይ ያደረገ የዘመኑ ሰው የግድ የፈለገውን እሬቱን ሊጋተው ይገባል። መዝሙር ዳዊት 10ን አንብቡ። ከሌሎች ፍጥረቶች ሁሉ ትለያለህና በፈጣሪ አምሳል የተፈጠርክ ሰው ነህና እንደ ስብዕና አስብና አድምጥ። ጆሮህን ክፈት፣ ዓይንህንም ይገለጥ። በገደል ጫፍ ላይ ቆመሃል፣ ልትተፋ ልትጣል ነው። የዘላለምን ጨለማ የዚችንም ዓለም እንግድነት በውርደት ልትጨልጥ ነው። አስተውል፣ አስብ፣ ፈጥነህ አድምጥ። ይህ መልእክት የ Nobel Prize እያልክ የምትሸላለምበት ድርሰት ልብ ወለድ እንዳይመስልህ። ይህ መልእክት የፍርድ ቃል ነው። ሰማይና ምድርን የፈጠረና የዘረጋ አንተንም ፈቅዶ የፈጠረ አምላክ ውሳኔ ነው። ከአፉ ወጣ ቃሉ የታሰበውን ሳይፈጽም አይመለስም። ቃሉ ከሚተጓጎል ምድርና ሰማይ ቢያልፍ ይቀላልና። በምድርም ከንቱ ከመጪውም ዓለም ውዳቂ ለምትሆን ላንተ መጥቶብሃልና ምጥ ጀምሮሃል። ረሃብ፣ በሽታ፣ ጦርነት፣ ጎርፍ፣ አውሎ ነፋስ፣ ማዕበል፣ እሳተ ገሞራ ሁሉም የፈጠራቸውን የአምላካቸውን ትእዛዝ ለመፈጸም በተጠንቀቅ ቆመዋል። መንግስት ነኝ፣ ድርጅት ነኝ፣ መሪ ነኝ፣ ካቶሊክ ነኝ፣ እስላም ነኝ፣ ፕሮቴስታንት ነኝ፣ ዓለም አቀፍ ድርጅት ነኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ ጄኔራል ነኝ፣ ሊቅ ነኝ፣ ባለ ታንክ፣ ባለ ጀት፣ ባለ ኒኩለር፣ ብዙ ሀብት አለኝ ለምትል በንቀት በትዕቢት ባውቃለሁ ባይነት ለተሞላ ውሸትን እንደ ጥበብ ለለበስክ ጨካኝ ነፍሰ ገዳይ ለሆንክ ሁሉ ትቢያ ነህ፣ አትጠራጠር። ወደ ትቢያነት ትመለሳለህ። መና ነህ፣ እንደ ጢስ ትበናለህ። የፈጣሪን ቁጣ የቀሰቀሰው አመጽህ የሚበላህን እሳት ወልዷል። ይበላሃል፣ አታመልጥም። የሰራዊት ጌታ እግዚአብሔር ይህን አስቧል። የሚያስጥለውስ ማን ነው? እጁ ተዘርግታለች፣ የሚመልሳትስ ማን ነው? ኢሳይያስ 14 ቁጥር 27። ማንኛውም ይህ መልእክት የደረሰው ሰው ለሌላው ወገኑ ሳያጎል ሳይጨምር ሊያደርስ ይገባዋል። ለሁሉም እንዲደርሰው አቅምህ የፈቀደውን ሁሉ አድርግ። ለፈጣሪ መታዘዝ ማለት ሌላ ወንድምና እህት የሚድኑበትን ከሞት አደጋ የሚያመልጡበትን ሁሉ ማድረግ ነው። በቅንነት በየዋህነት የፈጣሪውን ትእዛዝ በማክበር ለሚለፉ ዋጋው ይከፈለዋል። ይህ መልእክት ለሁሉም የሰው ዘር ሊደርሰው ይገባዋል። ቢቀበልም ባይቀበልም፣ ቢሰማም ባይሰማም አንተ ፈጣሪ የጣለብን አደራ ተወጣ። ንገረው። አልሰማ ካለ እጅህን አጨብጭበህ የእግርህን ትቢያ አራግፈህ አንተ እንዳራገፍከው ሁሉ የሰራዊት ጌታ እግዚአብሔርም እንደዚያው እንደ ትቢያው ይበትነዋል። ስለዚህ አንተ መልእክቱን አድርስ። ቢፈልግ ይጣለው፣ ይቅደደው፣ ይተችም፣ ይመጻደቅም፣ እንደለመደው የክርክር የፍልስፍና አጀንዳም ይክፈትበት። ያሻውንም ይበል፣ የሚከፍለውን ዋጋ በእግዚአብሔር እጅ ነው። በመሆኑም ሳይውል ሳያድር ዋጋውን ይቀበላል። አላግጦ ንቆ አሹፎ የሚኖርበት ዘመን አልቋልና። ማንኛውም ሰው ይህንን መልእክት ካነበበ በኋላ ቀድሞ ራሱን ቢያይ መልካም ነው። ብዙዎች እንደ ሕይወታቸው ልምድና እውቀት እንደ ተግባራቸው ሊያዩና ሊተረጉሙ ይችላሉ። ይህ በዚህ ገሃድ ዓለም በሚፈጠር የሥጋ ጭቅጭቅ የሚፈቀድና የተለመደ ነውና። ስለዚህ የተወደዳችሁ ወንድሞቼ ሆይ ደክማችሁ ወይም ድካማችሁ በጌታ እግዚአብሔር ከንቱ እንዳይሆን አውቃችኋል። የምትደላደሉ የማትነቃነቁም የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ። ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 15 እስከ 58። ይህ የምታነበው ቃል ከፈጣሪ ጋር የቀረበ ግንኙነት ባላቸው ለተልእኮ በታመኑ አገልጋዮቹና ባሮቹ የተጻፈ የሚወቅስ፣ ባትሰማ ባትመለስ ዋጋህን የሚሰጥ የፍርድ ቃል ነው። በስጋ ምኞት በግል ስሜት የመጣ እንዳይመስልህ። እዚህ ውስጥ የምትሰማውና የምትረዳው መልእክት አንዱም ነጥብ ሳይወድቅና ሳይለወጥ ይፈጸማል። ቆሞ ተርፎ ለማየት ያድልህ እንጂ በእርግጥ መታወቅ የሚገባው እውነቱን አውቀህ ላልተመለስክ ልክ እንደ ኖህ ዘመን ሰዎች ጥፋቱ አንገትህ ደርሶ ተጸጽተህ ወደማትመለስበት ጫፍ ሲያደርስህ በዚያ ሰዓት ብቻ ታውቀዋለህ። ይህ ቃል እውነት መሆኑንም ወደ ሞት እየተላለፍክ ለነፍስህ ለራስህ ለውስጥህ ነግረህ ታከትማለህ። ስለዚህ ስማ፣ የአዳም ዘር አድምጥ፣ ፍርድህ ወጥቷል፣ ማምለጫ የለም። በ1998 ዓመተ ምህረት በህዳር 7 ቀን እንደ ኢትዮጵያ አቆጣጠር በ21 ገጽ የተላከ የመጀመሪያ መልእክት የላኩ ሲሆን ታላላቅ አገርና የዛም መሪ ነን ለሚሉ የስጋው መሪዎች፣ መንፈሳዊ መሪ ነን ለሚሉም በአደራ ፖስታ እንዲደርሳቸው ልኬላችኋለሁ። በአዲስ አበባ ለሚገኙ የ17 ሀገሮችና ዓለም አቀፍ ድርጅቶች እዚህ ባኖራቸው ኤምባሲዎቻቸው በኩል በአደራ ፖስታ በአድራሻቸው ልኬያለሁ። በአገሬ ለብዙዎች በግል እንዲደርሳቸው አድርጌያለሁ። መላው ሕዝብም በየቋንቋው ተርጉማችሁ እንድትገልጹ አሳስቤያለሁ። ኃላፊነቱንም እንደምትወስዱ ገልጫለሁ። ይሁንና ንቃችሁ ይህንን ሳታደርጉ ቀርታችኋል። የሚገርመው አንድም የመንግስት ድርጅት መንፈሳዊ ተቋም ተብዬ ለወገኖቹ ለሚመራው ሕዝብ የገለጸው የለም። ይሁንና ዛሬ በዓለማችን ከ2 ዓመት ወዲህ እየተከሰተ ያለውን የምጥ ጅማሮ ስትመለከቱ ቆይታችኋል። ይህም አይቆጠቁጣችሁም። ስለዚህ የዛሬው የሞት መርዶ መጥቶልሃል። የአባታችሁ የዲያብሎስ ሥራ የዘፈን፣ የዳንስ፣ የፊልም፣ የስፖርት፣ የፍጅት፣ የአደጋ ዜና ብታገኙ በሰከንድ በረጫችሁት ነበር። ይሁንና ለእኔ አይገደኝም። ሊያውቅ የሚገባው በተለያየ መንገድ ደርሶ ታውቆታል። ያላወቀውም አሁን እያወቀው ነው። በዚያ የመጀመሪያ መልእክት የሚገጥማችሁን በግልጽ ተነግሯል። ስራችሁም ተገልጿል። የእሳት ባህር ይጠርጋችኋል። ይህም የዓለምን የሙቀት መጠን መጨመር እየተመለከትነው ነው። በሳይንስ ትመልሰዋለህ። ጠብቀው። ለሚያስተውል ራሱንና ወገኑን የት እንዳሉ የሚያይበት መነጽር ነው። አሁን ያ ወቅት ሳትጠቀምበት አልፏል። ሁለተኛ ዓመቱን አጠናቋል። መጪው ምንድን ነው የሚለውን መመልከት ተገቢም አስፈላጊም ነው። በመጀመሪያውም ሆነ በዚህ በሁለተኛው መልእክት የተገለጸ ሁሉ ይፈጸማል። አንዳችም የሚቀር ነገር የለም። ዓለም የተለያየ መጠን ባለው ችግር ውስጥ ወድቃለች። ሙቀት ጨምሯል፣ ረሃብ ነግሷል፣ ግጭት በዝቷል፣ የአየር ንብረት ተለውጧል።
ምድር ባህሪዋን ለውጣለች። ይህ ሁሉ ልክ ነው። ይኸው ጥፋት በብዙ መቶ እጥፍ በከፍተኛ መጠን ይጨምራል። የዲያብሎስ ልጆች በእሳት ባህር ለመጠረጋችሁ መጠራጠር የለባችሁም። የቻይናን ምድር ያንቀጠቀጠና ያፈረሰ በርማን የጠረገ የቁጣ ምልክት ምን ይመስላችኋል? እናንተ ጋር አይመጣም? የሚያግደው አለ? በሺህ እጥፍ ይመጣላል። እና እናንተ ሞት ሲውጣችሁ ብቻ የሚገባችሁ ናችሁ። ስለዚህ ጠብቁት። አንዲት እርጉዝ ሴት ልትወልድ ወሯ ሲገባ ይጎረብጣታል፣ ይወጋጋታል፣ ጭንቅ ጭንቅ ይላታል። ይህም የምጥ መምጫው ምልክት ነው። ዛሬም በዓለማችን የሚታየው ይኸው የጥፋት መምጣት ምልክቶች ናቸው። ታላቁ ምጥ ገና ይጀምራል። የትስ ታመልጣላችሁ? ከጌታ ወዴት ትሸሽጋላችሁ? ዕውቀታችሁ፣ ሀብታችሁ፣ ግንባችሁ፣ መኪናችሁ፣ አውሮፕላናችሁ፣ የቆፈራችሁት መደበቂያችሁ፣ ወታደራችሁ፣ ጥበባችሁ ለመሆኑ የቱ ነው ከፈጣሪ ቁጣ በትር ሸሽጎ የሚያኖራችሁ? ረሃብና ኢኮኖሚ ችግር ለድሃው ብቻ እንደመጣ ትናገራላችሁ። ባለጠጎች ናችሁና በወርቃችሁ በብራችሁ እንድናለን ባዮች ናችሁ። ጠብቁ፣ ውጤቱን ታያላችሁ። ከተደበቅህበት ፈትሾ ገብቶ የሚበላ እሳት ይመጣልሃል። ኢሳይያስ ምዕራፍ 13ን ተመልከት። በእግዚአብሔር ቤት መሸሸግ የሚቻለው ለመሸሸግም ለምኖ ከፈጣሪ ለማስታረቅም ለመታረቅም ለሁሉም የሚበቃ መንፈሳዊነትና መንፈሳዊ አባቶች ሲኖሩ ነው። ከዓለማዊው አመጽ ይበልጥ አመጽ የሚፈጸመው በእምነት መሪዎች ነው። ሶዶማውያን ናቸው። አመፀኞችና በጥበባቸው የሚመኩ ለጨለማ ስራ ድጋፍ የሚሰጡ የሚያበረታቱ ናቸው። በጥቅሉ ለዲያብሎስ ስራ የተጉ ናቸው። ከተጣመመና የእግዚአብሔር መንፈስ ቅዱስን ትምህርትና ፈቃድ ከናቀና ከደፈረሰ ከደለዘና ከለወጠ የድፍረት ትምህርታቸው በላይ አመጻቸው የበረታ ነው። ነፍሰ ገዳዮችን የሚባርኩ በእምነት ሽፋን የፖለቲካ ስራን የሚሰሩ ወደ ተለያየ ስፍራም ሲሄዱ በቀሚሳቸው የረቀቀ የዲያብሎስን ተልዕኮ ለማስፈጸም የሚተጉ ናቸው። እናንተ የእግዚአብሔር ትእዛዝ ወዴት ስትተዋወቁ? እናንተና የእግዚአብሔር ትእዛዝ ወዴት ስትተዋወቁ? ሕንጻ ቢያምር እውነትን አያሳይ፣ በረቀቀ ጥበብ ቢሰበክ አያንስ። ውስጣችሁ በአመጽ የተገነባና ለዲያብሎስ ፈቃድና ለጨለማ አሰራር የተገዛ በመሆኑ እንዴት መልካም ይወጣችኋል? የካቶሊክ መሪና የእስልምና መሪዎች እርስ በርስ በመጽሐፋቸው ሲመራረቁ የታየ ሲሆን የደም አፍሳሾችን መጽሐፍ እንደ መልካም ከቆጠረና ከዘከረ በምን መልኩ ነው መንፈሳዊ መሪ የሚሆነው? በሚመሯቸው የእምነት ተቋሞች ሶዶማውያን ሞልተውበትና የፖለቲካ ሰራተኛ በሆኑበት የእግዚአብሔር ፈቃድና ትእዛዝ በፈረሰበት እንዴት ነው ያላመነ የሚያምንበት? በምንስ መልኩ ነው የመንፈስ ስብራቱ የሚጠገንበት? በመጀመሪያው መልእክት እንደተገለጸው ብዙ የእምነት መጻሕፍትና የመስኩ ጠበብቶች አሏችሁ፣ ብዙ ጽፋችኋል። እንደ ሥጋ እውቀት እስከ ዶክተር ማዕረግ የሚደርስ የቴዎሎጂ ትምህርት ማስረጃ ትሰጣላችሁ። ብፁዕ ብፁዕነታቸው ትባላላችሁ። ጳጳስ የተከበሩ ትባላላችሁ። የከበሬታ ወንበር በሄዳችሁበት ሁሉ ለእናንተ ነው። ልብሳችሁ ያማረ ነው። ዝማሪያችሁ በብዙ መንፈሳዊና የሰው ጩኸት የተሞላ ነው። ፕሮቴስታንቱ፣ አንጀሊካኑም፣ እስላሙም፣ ቡድሂስቱም ሌላውም ሁሉ እንደናንተው ነው። የኤሌክትሮኒክስ ሚዲያው የናንተ ነው። መሰብሰቢያ ሁሉ የናንተ ነው። እጅግ የበዛ ሀብትም ባለቤት ናችሁ። የዘመኑ ሊቃውንት የፖለቲካ መሪዎች ለጥፋታቸው ሲሰማሩ መርቃችሁ አበረታታችሁ የምትልኩ እናንተ ናችሁ። የእውቀታችሁም የጥበባችሁም አምላኪ ናችሁ። ልባችሁ ከነዚህ ከዲያብሎስ ልጆች ጋር ነው። ጀርባችሁን ለእግዚአብሔር ሰጥታችኋል። ለጸሎት በሚል ትሰበሰባላችሁ፣ ሰሚ የላችሁም። ፈጣሪ እናንተን ከማዳመጥ ጆሮን ከደፈነ ቆየ። እንደ ፋንድያ ጭስ የሚሸተውን ጩኸታችሁን እንኳን ሊያዳምጥ ሊታገሳችሁና ሊሸከማችሁ ታክቶታል። የዳዊት መዝሙር 35 36 ከቁጥር 1 እስከ 4 አንብቡ። በዓለማችን ላይ መልከ ብዙ እምነቶች ምድርን ሸፍነዋል። የጥፋት መንገድ ሰፊ፣ የመዳን መንገድ ጠባብ መሆኑን ሁሉም የሚያውቀው ነው። ሰፊው መንገድ የዲያብሎስ መንገድ ነው። ስሙን ብቻ በለበሱ በውስጣቸው እውነት በሌላቸው የዲያብሎስ ልጆች የተሞላ ነው። ስማቸው ብዙ ነው። ካቶሊክ፣ ፕሮቴስታንት፣ እስላም፣ ቡዲዝም፣ ሽንቶይዝም፣ ታኦይዝም ቁጥራቸው የበዛ ናቸው። አንዳንዶች የክርስትና ካባ የለበሱ ውስጠ ባዶ ናቸው። አንዳንዶች ፍጹም ጣዖት የሚያመልኩ ናቸው። ሌሎችም የፍልስፍና መሰል እምነቶች ናቸው። ከዓለም የ6 ቢሊዮን ሕዝብ ቁጥር 90% የሚሸፍኑ ናቸው። በድምጽ ብልጫ የፈጣሪን እጅ ሊጠመዝዙ እንደሚችሉ የሚያምኑና የሚገምቱ የሰይጣን ልጆች ናቸው። ይህ የሚያስታውሰው በአንዱ የእግዚአብሔር ሰው የሆነው ኤልያስና የእስራኤል ሕዝብ ይመሩ ከነበሩ ኤልዛቤልና አክዓብ ከነ 400 የበዓል ቀሳውስት ጋር የተደረገን ፍልሚያ ነው። በዚያ ፍልሚያ በብዙ ሺህ የሚቆጠሩት የኤልዛቤል ልጆች፣ የአክዓብ ሕዝቦች፣ የቡኤል ዘቡኤል ካህናት በአንዱ ኤልያስ ላይ ዘምተው በዚሁ በአንዱ የእግዚአብሔር የታመነ ባሪያ ተመትተዋል። በዚህ ንጽጽር ስናይ በዓለም ሁሉ ፊት ከ5 ቢሊዮን በላይ የሚሆነው ሕዝብ የተለያየ ስም አንጠልጥሎ ሁሉም በቀደመው ዲያብሎስ እባብ እየተመራ 99% የዓለም ሕዝብ ከፈጣሪው ርቆ ከዚሁ የዲያብሎስ አዝማቾች ጋር ቆሟል። በተጻራሪው በቁጥርም በሀብትም በሁለመናዋ እጅግ ያነሰችው ሁሌም በእነዚህ ዘማቾች የተቀጠቀጠችው የተዋሕዶ ኦርቶዶክስ ቆማለች። ኤልያስ ብቻውን ከፈጣሪው ጋር ቆመ። የኢትዮጵያ ተዋሕዶ ኦርቶዶክስ በዓለም ካሉ ጥቂት ወንድሞቿ ጋር ከፈጣሪዋ ጋር ከፈቃዱና ከትእዛዙ ጋር ቆማለች። ማን ያሸንፋል? ኋላ እናየዋለን።